በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ መላእክት ቅዱስ ገብርኤል፣ ሰለስቱ ደቂቅ እና የቁልቢ ቅዱስ ገብርኤል ቤተ ክርስቲያን።
እምእቶነ እሳት ዘአድኀኖሙ ዘአድኀኖ ኦሙ ገብርኤል ሊቀ መላእክት ለአናንያ ወአዛርያ ወሚሳኤል ዘአድኀኖ።
ታኅሳስ 19 ቀን የሚነገር ደስታን የሚያበስርና የሚያረጋጋ መልአክ የቅዱስ ገብርኤል ታምር ይህ ነው። ናቡከደነጾር የተባለው የባቢሎን ንጉሥ በነገሰ በ18ኛው ዓመት ዱራን በሚባል ሜዳ ቁመቱ 60 ወርዱ 60 ክንድ የሚሆን የወርቁን ምስል አቆመ። የእምቢልታን፣ የመሰንቆንና የክራርን፣ የበገናንና የዋሽንትን፣ የዘፈንንም ሁሉ ድምፅ በተሰማ ጊዜ ተደፍተው እንዲሰግዱ አዞ የማይሰግድ ቢኖር በሚነድ እሳት እቶን ውስጥ እንዲጣል አዋጅ አስነገረ። በባቢሎን የሚገኙ ሰዎች አዋጁን ፈርተው ለምስሉ ይሰግዱ ጀመር። ነገር ግን ከቤተ እስራኤል በምርኮ ወደ ባቢሎን የወረዱ አናንያ፣ አዛርያና ሚሳኤል የተባሉ ወጣቶች አዋጁን ሳይፈሩ ለጣዖት መስገድን እምቢ አሉ። ወሬውም ወደ ንጉሡ ጆሮ ደረሰ። ንጉሡም አስጠርቶ እኔ ላቆምኩት አምላክ አለመስገዳችሁ እውነት ነውን? አሁንም የመሳሪያውንና የዘፈኑንም ድምፅ ሁሉ በሰማችሁ ጊዜ ተደፍታችሁ ለሠራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በሚነድ እሳት ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ ማን ነው? ብሎ ተናገራቸው። ወጣቶቹም የሃይማኖት ጥብዓትን ዝናርን ታጥቀው ናቡከደነጾር ሆይ፣ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእቶኑ እሳት ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ነገር ግን እርሱ ባያድነን እንኳን አማልክትህን እንዳናመልክ ላቆምከው ለወርቁ ምስል እንዳንሰግድ እወቅ አሉት። በወጣቶቹ ምላሽ ንጉሡ ቁጣ ሞላበት፣ የፊቱን መልክ ተለወጠባቸው። እርሱም ተናገረ። የእቶንም እሳት ይነድ ከነበረው ይልቅ 7 እጥፍ አድርገው እንዲያነዱ ታዘዘ። የንጉሡም ትእዛዝ አስቸኳይ ስለነበረ የንጉሡ አገልጋዮች ወጣቶችን ወደ እሳቱ ወረወሯቸው። ነገር ግን የእሳቱ ወላፈን የወረወሯቸውን ገደላቸው። ብርሃናዊ መልአክ ቅዱስ ገብርኤል ከመላእክት ከተማ እየበረረ መጥቶ የእሳቱን ነበልባል ቢባርከው እንደ በረድ አቀዘቀዘው። ምንም ምን አልበላቸውም፣ አላፈናቸውም፣ አላስጨነቃቸውም፣ አላስጠበባቸውም። ያን ጊዜ ሦስቱ በአንድነት እግዚአብሔርን በጉድጓድ ውስጥ አመሰገኑት። ንጉሡም ናቡከደነጾር ሲያመሰግኑ አይቶ አደነቀ። ሲመለከት ከተፈጥሮ በላይ የሆነ ድርጊትን አየ። አገልጋዮቹንም ሦስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን?
እነሆ እኔ የተፈቱ በእሳቱም መካከል የሚመላለሱ አራት ሰዎችን አያለሁ። ምንም አላቆሰላቸውም። የአራተኛውን መልክ የአማልክትን ልጅ ይመስላል ብሎ መለሰ። ወዲያውኑ ወደ እሳቱ እቶን በር ሄደ። በእርግጥ እሳቱ ወጣቶቹን እንዳላቃጠላቸው በተመለከተ ጊዜ እናንተ የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብድናጎም ኑ ውጡ ብሎ ተናገራቸው። እነርሱም ከእሳቱ መካከል ምንም ሳይሆኑ የእሳቱም ሽታ እንዳልደረሰባቸው ሁሉም ተመለከቱ። በተፈጸመው ተአምራት ልቡናው አምኖ አዋጁን በአዋጅ ለወጠ። በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብድናጎም አምላክ ይባረክ። እኔም እንደዚህ የሚያድን ሌላ አምላክ የለምና በእነዚህ ወጣቶች አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋም የሚናገሩ ይቆረጣሉ፣ ቤቶቻቸውም የጉድፍ መጣያ ይደረጋሉ ብዬ አዝዣለሁ አለ። የዚያን ጊዜም እነዚህን የሃይማኖት አርበኞችን ከባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው። ትንቢተ ዳንኤል ምዕራፍ 3። ይህን ሁሉ ተአምር በሀገረ ባቢሎን የገለጠ የቅዱሳን ፈጣሪ ልዑል እግዚአብሔር ነው። ጣዖታትን ነቅሎ እጹብ ድንቅ የእምነት ጽናትን የሚያጎናጽፍ የቅዱስ ገብርኤል ድንቅ ተአምር በእሳት ውስጥ ታይቷል። ለዚህ ነው መዝሙረኛው ዳዊትም የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ሲል በመዝሙር 33 ቁጥር 7 ላይ ተናገረው። ዲያብሎስንና ሰራዊቱን እያሳፈረ ምስራችንና መረጋጋትን የሚያጎናጽፍ ይህ ቅዱስ ገብርኤል ነው። ገብርኤል ማለት እግዚ ወገብር ማለት ነው። የቅዱስ ገብርኤል ክብር በመጽሐፈ ሄኖክ እንዲህ ተጽፏል። በእባቦች ላይ በገነትም ባሉ ጻድቃን ላይ በኪሩቤልም ላይ የተሾመ ከከበሩ መላእክት አንዱ ገብርኤል ነው። መጽሐፈ ሄኖክ ምዕራፍ 6 ቁጥር 7። ከአበይት ነቢያት መካከል አንዱ ነቢዩ ዳንኤልም ስለ ቅዱስ ገብርኤል አገልግሎት በጊዜው በሕይወተ ሥጋ ያየውን ይመሰክራል።
ሊቀ መላእክት።
የቁልቢ ቅዱስ ገብርኤል ቤተ ክርስቲያን። የቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም የሚገኘው በቀድሞ ስሙ በሐረርጌ ክፍለ ሀገር በኢሳና ጎርጎራ አውራጃ በቀርላ ወረዳ በዛሬው አጠራር በምስራቅ ሐረርጌ ሀገረ ስብከት በሜታ ወረዳ ጨለንቆ ከተማ ልዩ ስሙ ቁልቢ እየተባለ በሚጠራው ቀበሌ ነው። ይህ ስፍራ ከድሬዳዋ 5 ኪሎ ሜትር ያህል ይርቃል። በቤተ ክርስቲያኑ ግራና ቀኝ ሁለት ትላልቅ ተራሮች ይገኛሉ። ቤተ ክርስቲያኑ በአነስተኛው ተራራ ላይ የተሰራ ሲሆን በግራና ቀኙ ካሉት ተራሮች ዝቅ ብሎ ጉብታ ላይ ይታያል። የቤተ ክርስቲያኑ አመሰራረት ጥንተ ታሪክ እንደሚከተለው ተገልጿል። በአጼ አንበሳ ውድም ዘመነ መንግስት ዮዲት ጉዲት የተባለች ጸረ ቤተ ክርስቲያን ተነስታ አብያተ ክርስቲያናትን፣ መጻሕፍትን፣ ነዋየ ቅድሳትን በእሳት ስትተኩስ በነበረበት ወቅት ንጉሡ የአክሱም ታቦተ ጽዮንንና ሌሎችንም ጥንታውያንን ታቦታት በካህናት አስይዘው ወደ ሸዋ ተሰደው በዝዋይ ደሴት አኑረዋቸዋል። ጉዲት ድል ሆና ስትሞት ወደ አክሱም ተመልሰው በቅዱስ ማርቆስ ወንጌላዊ እጅ በተቀረጸና በተባረከ ተአምራዊ የቅዱስ ገብርኤል ታቦት በዝዋይ ስለተረሳ ንጉሡም ሕዝቡም ሲያዝኑ ኤርትራ ካለችው ከደብረ ሲና ማርያም የታዘዙ አባ ሌዊ የሚባሉ ባህታዊ ታቦቱን ለማምጣት ማዘዣ ተቀብለው ወደ ዝዋይ ይሄዳሉ። ታቦቱን በዝዋይ አግኝተው 7 ቀን በጾም በጸሎት በሱባኤ ከሰነበቱ በኋላ ከደሴቱ ታቦቱን ይዘው ሲወጡ ቅዱስ ገብርኤል ብርሃን ተጎናጽፎ ተገለጸላቸውና ወዳጄ ሌዊ ሆይ፣ እኔ እየመራው ከማደርሰ ቦታ ላይ ስትደርስ አንዲት ዋሻ ታገኛለህ። ይህን ያስከውን ታቦት በዚያ አስቀምጠህ ጸልይበት አለው። ጌታዬ ሆይ አንተ ማነህ? እኔ ታቦቱን ወደ አክሱም ጽዮን ነው የምወስደው አሉት። ሊቀ መላእክት ቅዱስ ገብርኤልም ወዳጄ ሌዊ ሆይ፣ አሁን የማነጋግርህ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ። የተአምራት ሥራዬ የሚገለጥበት የመረጥኩት ልዩ ቦታ በሐረር ምድር ውስጥ ቁልቢ የሚባለውን ቦታ ነውና ዝም ብለህ ተከተለኝ ብሎ አዘዛቸው።
አባ ሌዊም በቅዱስ ገብርኤል ትእዛዝና መሪነት የቅዱስ ገብርኤልን ታቦት ይዘው ወደ ሐረር ምድር ተጓዙ። በአፄ አንበሳ ውድም ዘመነ መንግሥትም መጨረሻ ላይ ታኅሳስ 19 ቀን ቁልቢ ደረሱ። መልአኩም ያንን ቦታ ባርኮ የእግዚአብሔር ባለሟል ሌዊ ሆይ፣ መልካም ዕድል ገጥሞ ከያዝከው ታቦት ጋር በዚህ በተቀደሰ ቦታ እንድትኖር የእግዚአብሔር ፈቃድ ሆኗል። ዕረፍትህም በዚሁ ይሆናል። ይህ ቦታ የፈጣሪዬ የኢየሱስ ክርስቶስ በዕለተ ዓርብ ከጎኑ የፈሰሰውን ደም በኡራኤል እጅ የተረጨበት ስለሆነ እስከ ምጽአተ ክርስቶስ ድረስ በዚህ ቦታ ልዩ ልዩ ተአምራት እሰራበታለሁ። መንፈሴ የወደደችው ቦታ ስለሆነ ብዙ ሕሙማን ይፈወሱበታል፣ ችግረኞች ይረዱበታል። እኔም ከፈጣሪ በተቀበልኩት ቃል ኪዳን መሠረት ብዙ ትምህርትና ተአምራት አሳይበታለሁ። ልዩ ልዩ ችግርና በሽታ የሚወገድበት የምዕራገ ጸሎት ቦታ ይሆናል። ለኢትዮጵያውያንም ሞገስና መመኪያ አደርገዋለሁ። ለሰው ሁሉም ሀብተ በረከትና ሀብተ ጸጋ የማድልበት የተቀደሰና የከበረ ቦታ ይሆናል። ይህም ታቦት የዚሁ ቦታ ጠባቂ ሆኖ ይኖራል። ቦታው ካንተ በኋላ ብዙ ዘመን ጠፍ ይሆናል። እንደዚሁም በስሜ የተቀረጸ ሌላ ታቦት ከቡልጋ መጥቶ ስውር ሆኖ በሚኖረው በዚህ ታቦት ቦታ ላይ ተጨምሮ ትልቅ ቤተ ክርስቲያን ይሰራበታል። በዚያን ጊዜም ከኢትዮጵያ አልፎ ተርፎ የታቦቱ ፈጥኖ ሰሚነት በመላው ዓለም የታወቀ ይሆናል ብሎ አባ ሌዊን ባርኳቸው ወደ ሰማይ በቀስተ ደመና ሲያርግ በዚያ አካባቢ የሚኖሩ የዱር አራዊት ሁሉ ተሰብስበው መጥተው ቅዱስ ገብርኤል ካረገበት ቦታ ላይ ሲሰግዱ በማየትና በአንክሮ በተመስጦ በግንባራቸው ሰግደው ለእግዚአብሔር ምስጋና አቅርበዋል። ይህ ቦታም በቀስተ ደመና ተሸልሞ 7 ቀን ሰንብቷል። አባ ሌዊ ታቦተ ቅዱስ ገብርኤልን በዚያው ባገኙት ዋሻ በክብር አስቀምጠው ብዙ ዘመን ከኖሩ በኋላ ዕለተ ዕረፍታቸው ሲደርስ በዚሁ አካባቢ አንድ ስፋት ያለው ከመሬት የተነጠፈ ድንጋይ አገኙ። በዚያ ላይ በስለታም ድንጋይ የቅዱስ ገብርኤል ታቦትና የቦታውን ታላቅነት እንዲሁም ለወደፊት ይህ ቦታ ትልቅ የተአምራትና የታሪክ ቦታ እንደሚሆን ከንጣፉ ድንጋይ ጽሑፍ ቀርጸው በአጼ ግርማ ስዩም ዘመነ መንግሥት ታኅሳስ 19 ቀን አርፈው በዚሁ ቦታ አንበሶች ቀብረዋቸዋል። ታቦተ ቅዱስ ገብርኤልም እግዚአብሔር ባወቀ ስውር ሆኖ እንዲኖር አድርጓል። ከዚህ በኋላ አጼ ልብነ ድንግል ከግራኝ መሐመድ ጋር ሲዋጉ ብዙ ካህናት በኢትዮጵያ የሚገኙትን ታሪካዊ ቅርሶች ይዘው ወደ ስውር ቦታ ወስደው ለማስቀመጥ ሲጓዙ በእግዚአብሔር ጥበብ መልአከ ገነት መብረቁና ቄስ ፊላታኖስ፣ መምህር የማነ አብ፣ አባ ተከስተ ስሉስ የተባሉ ካህናት ቁልቢ ከተባለው ቦታ ደርሰው ባደሩበት ቦታ ላይ በድንጋይ ላይ የተጻፈ ጽሑፍ ያያሉ። ጠጋ ብለው ቢመለከቱ በግዕዝ የተጻፈ ጽሑፍ ያገኛሉ። ያደሩበትን ቦታ ታሪክና ክብር የሚያስታውስ የባሕታዊው የአባ ሌዊ ስም ያለበት ሆኖ ያገኙታል። እነርሱም ከያዙት ጥንታዊ ጽሑፍ ትራፊ ብራና ላይ ገልብጠው ጽፈው በዚያ ያስቀምጡታል። በሌላ ጊዜ የታሪክ ተመራማሪዎች ይህን ማስታወሻ በዝዋይ ያገኙትና በመዝገባቸው ይጽፉታል። ከአንድ ታሪክ ጸሐፊ ወደ ሌላው እየተላለፈ ቆይቶ በ1880 ዓመተ ምህረት በአጼ ምኒልክ ዘመነ መንግሥት ልዑል ራስ መኮንን ወልደ ሚካኤል የሐረር ክፍለ ሀገር አስተዳዳሪ ሆነው ተሹመው ሐረርን ሲያስተዳደሩ በዚህ በቁልቢ ቦታ ላይ ሰው የሚመስል ክንፍ ያለው ለአንዳንድ ሰዎች እየተገለጸ በልባቸው ያለውን ሐሳብና የሰሩትን ሥራ በገሃድ እየነገራቸው ሲሰወር ያዩ ነበር። እንዲሁም እኔ ገብርኤል ነኝ እያለም ያበስራቸው ነበር። ዜናው በሐረርጌ ክፍለ ሀገር ሁሉ በሰፊው ይሰማ ጀመር። በሐረርጌ የነበሩ እስላሙም ክርስቲያኑም ወደ ቁልቢ ቅዱስ ገብርኤል እየመጡ የመልአኩን መገለጥ ደጅ ይጠኑ ነበር። ዕድል ለገጠማቸው ሁሉ መልአኩ ቅዱስ ገብርኤል የልባቸውን ሐሳብ ተገልጾ ይነግራቸው ነበር። ልዑል ራስ መኮንንም የጥንት የታሪክ ሰዎች ጽፈው በደሴተ ዝዋይ ያስቀመጡትን የታሪክ ማስታወሻ አስመጥተው ሲመረምሩ ስለ ቁልቢ የተጻፈ ትንሽ ማስታወሻ አገኙ። በዚህም ምርመራ ላይ እንዳሉ አባ ተስፋ ገብርኤል የተባሉ ባህታዊ ከእግዚአብሔር ዘንድ ተልከው ወደ ልዑል ራስ መኮንን መጥተው ነገራተ እግዚአብሔርን አንስተው ጨዋታ ሲጨዋወቱ ከቆዩ በኋላ ጌታዬ ሆይ፣ እኔ የመጣሁት የባህታውያን ምንጭ ከሆነው አዘሎ አምባ ነው። በዚህ ግዛት ውስጥ ቁልቢ የሚባል ቦታ ይገኛል። ይህ ቦታም መልአኩ ቅዱስ ገብርኤል በገሃድ ተገልጾ ብዙ ቅዱሳንን የሚያነጋግርበት፣ በስሙ የተሰየመውም የቅዱስ ገብርኤል ታቦት ተሰውሮ የሚኖርበት፣ መልአኩ ቅዱስ ገብርኤል መርጦ የባረከውና የመረቀው በገሃድም እየተገለጸ ተአምራት የሚያደርግበት ቦታ ስለሆነ ለእርሶ የስሙ ማስታወሻ እንዲሆን የቅዱስ ገብርኤልን ቤተ ክርስቲያን ያንጹበት አሏቸው። ልዑል ራስ መኮንንም አባት ሆይ፣ እኛም ስለ ቁልቢ ቦታ ምንነት የሀገሬውን ነዋሪ ሕዝብ ስንጠይቅ ከቦታው ደርሶ ሱባኤ ለገባና በቦታው ለጸለየ ሰው ሁለት ክንፍ ያለው ሰው የሚመስል እየተገለጸ ለብዙዎቹ ሐሳባቸውን እየነገራቸው የተቀመጡበት ብዙዎች ናቸው እያሉ ስለነገሩን ራሳችን ሄደን በጸሎት ሰንብተን ሌሊት ሌሊት እንደ ኮከብ ያለ ነገር በጫካው ሲሯሯጥ ብርሃን ሲበራበት መልካቸውንም ባናያቸውም ብዙ ሰዎች በከፍተኛ ድምፅ ቅዱስ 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 እግዚአብሔር እያሉ ምስጋና ሲያቀርቡ ሰምተናል። ከዚህ ሌላ ከቦታው ድንጋይ ተቀርጾ ስለተገኘ ጽሑፍ ከሞላ ጎደል ጥቂት ማስታወሻ አግኝተን ስንመለከት አሁን እርስዎ ከነገሩን ጋር የሚዛመድ ይመስላል። ስለዚህ እርስዎ አባቴ ከዚሁ ከቁልቢ ምህላና ጸሎት አንድ ሱባኤ ሲያደርሱበት ሰንብተው ያገኙትን መልስ ለእኛ ቢነግሩን መልካም ነው ብለው ከተመረጡ ካህናት ጋር ወደ ቁልቢ ገብርኤል ላኳቸው። አባ ተስፋ ገብርኤል የተባሉ ባህታዊውም ቁልቢ ሄደው አንድ ሱባኤ እንደጸለዩ ሐምሌ 19 ቀን ከፍተኛ ዝናብ ጥሎ ዛሬ የቁልቢ ቅዱስ ገብርኤል ታቦት ከተተከለበት ላይ መብረቅ ወርዶ መሬቱን ዙሪያውን አርሶ ተመልሶ ወደ ሰማይ ሲወጣ አባ ተስፋ ገብርኤልና ካህናቱ በገሃድ አይተው አደነቁ። እኛ ባህታዊ ለእነዚያ ካህናት ታቦተ ቅዱስ ገብርኤል የሚተከልበትን ቦታ አስረድተው ለልዑል ራስ መኮንን እንዲነግሯቸው አስታውቀው ከፊታቸው ተሰወሩባቸው። እነዚያ ካህናት እየፈሩና እየተንቀጠቀጡ የእግዚአብሔርን ግሩም ጥበብ እያስታወሱ ተመልሰው ለልዑል ራስ መኮንን ሁኔታውን ዘርዝረው ነገሯቸው። ልዑል ራስ መኮንንም መብረቅ መሬቱን ያረሰበትን ቦታ ተመልክተው አደነቁ፣ እግዚአብሔርንም አመሰገኑ። ከዚያ ተመልሰው ከመኳንንቱና ከሀገሬው ሕዝብ ጋር ስለ ቁልቢ ቦታ ታሪክ ከተወያዩ በኋላ የቅዱስ ገብርኤልን ታቦት አስፈልገው በቁልቢ ላይ ለመትከል ቁርጥ ሐሳብ አደረጉ። ታቦቱን አጠያይቀው ቡልጋ ውስጥ አባ ዱባለ በሚባሉ ደግ መነኩሴ እጅ የተዘጋጀ ኤዥጎጓ ካህናተ ሰማይ ቤተ ክርስቲያን በደባልነት መኖሩ ሲነገራቸው እጅግ ደስ አላቸው። ከዚያም አያይዘው ለሊቀ ጳጳሱ ለአቡነ ማቴዎስና ቡልጋ ውስጥ ኤዥጎጋ ካህናተ ሰማይ ለሚገኙት ካህናትና ለአስተዳዳሪው ለአባ ዱባለ የልመና መልእክት ያለበትን ጽሑፍ ላኩ። ደብዳቤውም አንደኛ መምህሬ ወልደሃና፣ ሁለተኛ መምህሬ ኃይለ መስቀል፣ ሦስተኛ መምህሬ ወልደ ጊዮርጊስ፣ አራተኛ መምህሬ ሀብተ ሚካኤል ለተባሉ ካህናት ደረሳቸው። መልእክተኞቹም መጀመሪያ አዲስ አበባ መጥተው ለሊቀ ጳጳሱ መልእክቱን አቀረቡ። ሊቀ ጳጳሱም ይፈቅዱላቸውና ትእዛዝ ይዘው ወደ ቡልጋ አምርተው ኤዥጎጓ ካህናተ ሰማይ ደርሰው ደብዳቤውን ለካህናቱና ለአስተዳዳሪው ለአባ ዱባለ አስረከቡ። እነርሱም መልእክቱንና ትእዛዙን አንብበው ታቦተ ቅዱስ ገብርኤልን ከመስደዳቸው የተነሳ አዘኑ። እንዳይከለክሉ ልዑል ራስ መኮንን ከመቀየማቸው በላይ የሊቀ ጳጳሱንም ትእዛዝ መጋፋት ሆነባቸው። በጉዳዩም ከተወያዩ በኋላ የሚወዱትን ታቦት ለመስጠት ተስማሙ። በተለይ የዚህ የቅዱስ ገብርኤል ታቦት ወዳጅ የሆኑት አባ ዱባለ ከሚወዱትና ብዙ ታሪክ ከሰራላቸው ታቦት ጋር ስለመለየታቸው እያዘኑ ከመንበሩ አውጥተው አንተ ታቦተ ገብርኤል ሆይ፣ ጻድቁ አቡነ ተክለ ሃይማኖት በተወለዱበት በኢቲሳ ገዳም በብሕትውና ተቀምጬ ስጸልይ እግዚአብሔር አምላክ ገልጾልኝ የራሴ መማፀኛ አድርጌህ ነበር። በፈቃደ እግዚአብሔር በዚህ በኤዥጎጓ ካህናተ ሰማይ ደባል አድርጌህ ብዙ ምእመናን ይማጸኑብህ ነበር። ያንተ ፈቃድ ከሆነ ምን አደርጋለሁ? አሁንም ከምትሄድበት ቦታ የቀድሞ ታሪክህን የምትገልጽ ለተማጸንህም ፈጥነህ የምትሰማ ሁን፣ መልካም ዝናህን ለመስማት ያብቃኝ ብለው ለተላኩት ካህናት ከብዙ አምሃ ጋር ሰጥተው በክብር ሸኙት። ካህናቱ ቅዱስ መርቆሪዎስ ከሚባል ቤተ ክርስቲያን ደርሰው አዳር ለማድረግ ሲዘጋጁ ልዑል ራስ መኮንንም ታቦቱን ለመቀበል ከሐረር ሲመጡ ሸንኮራ ላይ ተገናኙ። ልዑል ራስ መኮንንም ሐሳባቸው ስለተሳካላቸው ለእግዚአብሔር ምስጋና አቀረቡ። በበነጋታው ወደ ቁልቢ ጉዞ አድርገው በ28 ቀናቸው ደረሱ። ቀኑም ሰኞ የካቲት 28 ቀን 1883 ዓ.ም ነበር። ታቦቱ መቃኞ ተሰርቶለት አሁን ባለበት ስፍራ አረፈ። ሐምሌ 19 ቀን 1883 ዓመተ ምህረት መሰረቱ ተጀምሮ ታኅሳስ 19 ቀን 1885 ዓመተ ምህረት በ2 ዓመቱ ሥራው ተጠናቆ ልዑል ራስ መኮንን በተገኙበት ቅዳሴ ቤቱ ተከበረ።
ከዚህ በኋላም በመልአኩ ስም ከአራት ቦታ ላይ ፈዋሴ ድውያን የሆነ ጠበል ፈለቀ። ከዚያን ዘመን ጀምሮ ቅዱስ ገብርኤል በዚሁ ቤተ ክርስቲያን ልዩ ልዩ ተአምራት ይሠራ ጀመር። በዚህም መልካም ተአምራቱ ዝናው እየተሰማ ከዓመት ወደ ዓመት የኢትዮጵያ ሕዝብ በብዛት በቦታው እየተገኘ ታኅሳስ 19ና ሐምሌ 19 ቀን ያከብረው ጀመር። የቤተ ክርስቲያኒቱ አስተዳዳሪ ሆነው ለመጀመሪያ ጊዜ የተሾሙት አለቃ ኪዳነ ወልድ ማንነገረው የተባሉ ታላቅ ሊቅ ነበሩ።
ሳኤል ዘአዳኖ።
ከዚህ በኋላ በ1928 ዓመተ ምህረት የኢጣሊያ ፋሽስት ወደ ኢትዮጵያ መጥቶ ከዚህ ታሪካዊ ቦታ ደርሶ ቤተ ክርስቲያኑን ለማቃጠል 3 ጊዜ ቦምብ ቢወረውር ተንከባሎ ከመሬት ወርዶ ሳይፈነዳ ቀረ። ከዚህ ሌላ በቤንዚን ረጭቶ በእሳት አቀጣጥላለሁ ብሎ ቢሞክር እሳቱ እየጠፋ ሳይሆንለት ቀረ። በዚህ ተናዶ አጸዶቹን በመጋዝ ሲያስቆርጥ ከቁራጩ አንዱ የጣሊያናዊውን ራስ ሄዶ መታው። ጣሊያናዊውም በዚህ ምክንያት ደንግጦ አይምሮውን አጥቶ አበደ። በዚህም ከነወታደሮቹ ተመልሶ ሄዷል። የተደረገውንም ተአምር ጀግኖች ኢትዮጵያውያን ሰምተው ተደንቀዋል። እንዲሁም ከጎረቤት አገር የተነሱ ወንበዴዎች የኢትዮጵያን ምድር ለመያዝ ሐረርን አልፈው ቁልቢ ገብርኤልንም ለማጥፋት ከቦታው እንደደረሱ አውሎ ነፋስ ተነስቶ እንደ ጅራፍ እየገረፈ ድንኳናቸውን እያፈረሰ ስለነቀለባቸው ደንግጠው ተመልሰዋል። በጠበሉ የተፈወሱ ስዕለት ተስለው የተፈጸመላቸው ከኢትዮጵያ ብቻ ሳይሆን የውጭ ዜጎችም አያሌ ስለሆኑ ዝርዝር ጥናት ለማጥናትና ሰፊ የታሪክ ዘገባ ለማዘጋጀት ጊዜና ችሎታ ያለው ምዕመን ወይም ተመራማሪ የዚህች አጭር ታሪካዊ መግለጫ መነሻ ሊሆነው ይችላል።
አዛርያ።
እግዚአብሔር አምላካችን በሊቀ መላእክት ቅዱስ ገብርኤል ጸሎት ከመከራ ሥጋ ከመከራ ነፍስ ያድነን፣ አሜን።
ሳኤል።
ምንጭ መለከት መጽሔት፣ ተአምረ ገብርኤልና አብሳሪ ትስብእት። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።